ሰላም ጤና ይስጥልኝ ኢትዮጵያውያንና ትውልደ ኢትዮጵያውያን በዓለም ዳርቻ ያላችሁ ሁሉ ሰላማችሁ ይብዛ እያልኩኝ ዛሬ እጅግ ደስ በሚል መልኩ መንግስት ያቀረበላችሁን የሰላም ጥሪ ዋና ብርጌድ የመሰራችሁና አዛዥ የነበረውን አስከትለው ገብተዋል። እሱን በተመለከተ እንዳስሳለን። እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ ትቆዩ ዘንድ በአክብሮት እየጠየቅኩ ወደ ጉዳያችን ስንገባ በተለይ የብርጌድ ዋና አዛዥ የነበረው ናትናኤል አክሊሉን ጨምሮ እስከ ተከታዮቹ መንግስት ያቀረበለትን የሰላም ጥሪ ተቀብለው ገብተዋል። በተለይ ዳግም ወሪኤሉ ክተት በማለት የሰየመው ዋና አዛዡ ናትናኤልን ጨምሮ ማለት ነው የተሰጠውን የመንግስት ያቀረበለትን የሰላም ጥሪ እስከ ብርጌዱ አስከትሎ እንግዲህ ገብተዋል ማለት ነው። እጅግ ደስ ይላል። በተለይ መንግስት ያቀረበለትን የሰላም መንገድ በመከተል ሲገቡ ደማቅ አቀባበል ተደርጎላቸዋል። በተለይ ይህ ብርጌድ ወሬሉ ዳግም ወሬሉ ክተት ተብሎ የሚታወቅ ዋና አዛዡ ናትናኤል አክሊሉ ጨምሮ በደቡብ ወሎ ዞን በልጌ ወረዳ ተብሎ በሚታወቅ ዋና መንቀሳቀሻ ፌርማታቸው እንደነበረ ነው ይታወቃል። በተለይ በዋና አዛዡ ናትናኤል አክሊሉ በነምሬ ወዳጄነህ ስር ቢሆንም ግን ዋና አዛዥና እንዲሁም ደግሞ ሁለተኛም ማዕረግ እንዳለው ነው የሚታወቀው። በተለይ ናትናኤል አክሊሉ የብርጌድ ዋና አዛዥና የአማራ ክልል ፋኖ በወሎ ወይም ቤተ አማራም ምክትል የህዝብ ግንኙነት ኃላፊ እንደነበረ የሚነገርለት ነው። ስለዚህ ውድ የቻናል ቤተሰብ ተከታታዮች መንግስት ያቀረበልን የሰላም አማራጭ መቀበል ወይም መከተል መሸነፍ አይደለም። አንደኛ ለክልላችን ብሎም ለሀገራችን ትልቁ መፍትሄ መድኃኒቱ የሰላም አማራጭ መከተል ነው። ስለዚህ ናትናኤል አክሊሉ ዋና አዛዥ እንግዲህ በስሩ የሚመራውን አባሉና አጃቢዎቹን አስከትሎ መንግስት ያቀረበለትን የሰላም ጥሪ ተቀላቅሏል። እጅግ እናመሰግናለን። ናትናኤል አክሊሉ እንግዲህ በተለይ ዋና አዛዥ ብቻ ሳይሆን የአማራ በወሎ ማለት ነው የአማራ ህዝብ ግንኙነትና ቤተ አማራ ምክትል የህዝብ ግንኙነት ኃላፊ እንደነበር ነው የሚታወቀው። ስለዚህ መንግስት ያቀረበለትን የሰላም ጥሪ ሲቀበል ሲገባ የሀገር ሽማግሌዎች፣ የሃይማኖት አባቶችና ከፍተኛ መኮንኖች በተገኙበት ደማቅ አቀባበል ተደርጎለታል። እስከ ተከታዮቹ እናመሰግናለን። በተለይ ሲገቡ እስከነ ሙሉ ትጥቃቸው ነው የገቡት። ሁለት ስናይፐር፣ 84 የብሬን ጥይት እንዲሁም 617 የክላሽ ተተኳሽ እስከነ ሙሉ እስከታጠቁትም ማለት ነው። እጅግ ደስ በሚል መልኩ ውድ ቤተሰቦቻችን ወደ ሰላም አማራጭ ገብተዋል። እናመሰግናለን። ስለዚህ በተለይ እዚህ ጋር ማሳሰብ የምፈልገው በ comment ሰው እርምጃ ሲወሰድበት ምንድነው ደስ የሚል? በፍጹም በፍጹም እኔ በጣም በጣም ከሚገርመኝ ወንድም በወንድሙ ላይ እርስ በርስ እርምጃ እየተወሳሰደ በማንም ደስ አይልም። ሀገራችን ጠባን አይደለም፣ የጠበበን ፍቅር ብቻ ነው። በጣም ከሚገርመኝ ከዚህ በፊት ማስታወሻቸው አውቃለሁ። ሀገራችን ግዙፍ የቆዳ ስፋት አላት፣ ግዙፍ የህዝብ ብዛት አላት። እስካሁን ድረስ ግን በሚገርም ሁኔታ የሰው ያልረገጠው ቦታ እንዳለ ላስታውሳችሁ እፈልጋለሁ። እጅግ በረሃማ የሆነ፣ ለልማት የሆነ፣ በጫካ የተሸፈነ፣ ለልማት ምቹ የሆነ፣ እስካሁን ድረስ የሀገራችን ሕዝብ ያልረገጠው በጫካ ተሸፍኖ ያለ ሰፊ ቦታ ለልማት የሚሆን ለእርሻ የሚሆን ቦታ እንዳለ ስንቶቻችሁ ታውቃላችሁ? ስለዚህ ይሄ የሚያመለክተው ሰፊ የቆዳ ስፋት መኖሩ ነው። ወደ ቻናል ቤተሰቦች እኛ የጠበበን ፍቅር ነው የጠበበን እንጂ ቆዳ ስፋት ወይም ደግሞ የልማት የሚሆን ቦታ ጠቦን አይደለም። ስለዚህ በሚወሰደው እርምጃ ወንድም በወንድም ላይ በሚወስደው እርምጃ በፍጹም እኔ በዚህ የምደሰት አለመሆኔን አስረግጬ ሊነግራችሁ እፈልጋለሁ። ነገር ግን ወደ ሰላም ካልመጣ ነፍስ እስካነሳ ድረስ ወይ ልትጠፋ ወይም ልታጠፋ እስከመጣ ድረስ ይሄ ግድ ነው። ስለዚህ ዋነኛው ለዚህ ሁሉ መድኃኒቱና መፍትሄው ወደ ሰላም አማራጭ መቅረቡ የሌለ መድኃኒት ነው። ብሎም ለክልላችን ለሀገራችን ትልቁ ለእድገት መሰረቱ ወደ ሰላም ጠረጴዛ መሰብሰባችን ነው ዋነኛ ትልቁ የሌለው አማራጭ። ለዚህ ደግሞ እንደ ዋናኛነት በትናንትናው ዕለት የገባው ናትናኤል አክሊሉ ዋና አዛዥና እንዲሁም ምክትል የህዝብ ግንኙነት ኃላፊ የነበረው በወሎ መንግስት ያቀረበለትን የሰላም ጥሪ ተቀብሎ ሲገባ ትልቁ ዋነኛ ደስ የሚያሰኘው መንገድ ይህን መከተል ነው። ስለዚህ ውድ የቻናል ቤተሰብ ተከታታዮች ለሰላም በሩ ክፍት ነው። የሰላም መንገድ መከተል ትልቁ መድኃኒትና መፍትሄ ነው። ስለዚህ የዝን አርአያ መከተል ያስፈልገናል ከሚሉት ዋነኛ ቀዳሚው እኔ ነኝ። ይህ የሰላም መንገድ ከሚጋሩ ሰዎች ወይም ደግሞ ከማምን ሰዎች አንዱ ነኝ። ስለዚህ የሰላም አማራጭ መከተል ቅድሚያ የሚሰጠው ትልቁ ነው። ስለዚህ ለአማራ ክልል የሚያስፈልገው ሰላም ነው። 2018 ይመጣል። ከትምህርት ገበታቸው የተፈናቀሉ ተማሪዎች ስንቶች ናቸው? ከ4 ሚሊዮን በላይ እኮ ነው ህፃናት የመማር መብታቸውን የተነፈጉት። ይህ ደግሞ በራሱ በወንድሙ አማራን ነጻ አወጣለሁ ባሉ ወንድሞች ነው የህፃናትን የመማር መብቱን የነፈገ ብሎም ደግሞ ዘረፋ፣ ውንብድና የተስፋፋበት በዚህ አማራ ነጻ አወጣለሁ ባለ ምክንያት ነው። ስለዚህ ይህን ድርጊት መንግስት ያቀረበላቸውን የሰላም አማራጭ አንቀበልም በሚሉት በጽኑ ከሚያወግዙት እኔ ነኝ። ስለዚህ የሰላም መቀበል ደግሞ ከሚደግፉት ዋነኛ አንዱ ከሚጋራ ግለሰቦች ውስጥ አንዱ ስለሆን ነው። ስለዚህ በሚወሰደው እርምጃ ወይም ደግሞ ህይወታቸውን በሚያጡ ወንድሞች የምደሰት ሰው አለመሆኔን በአስረግጬ ልነግራችሁ እችላለሁ። በመከላከያ የሚሆን በፋኖም ይሁን በማንኛውም በሸኔም በህወሓትም ይሁን ወንድም በወንድሙ ላይ ሌላ የገባብን ባዳ የለም። ስለዚህ ይህ ከምንጩ እንዲደርቅ ደግሞ ዋነኛ መድኃኒቱ የሰላም አማራጭ መከተል ነው። ሌላኛው ጉዳይ በሐምሌ ወር ብቻ በሰሜን ሸዋ ዞን 1300 በላይ ታጣቂዎች የመንግስት የሰላም አማራጭ እንደተቀበሉ የአማራ ኮሚኒኬሽን ቢሮ ገልጿል። በተለይ በሰሜን ሸዋ ዞን ቅርንጫፍ ጽሕፈት ቤት ኃላፊ የሆኑት ኤልያስ አበበ እንደገለጹት ነው። ይሄ ከ1300 በተለይ እዚህ በፊትም በተከታታይ ሰርችላችኋለሁኝ። በሰሜን ሸዋ ዞን ኤፍራታ ግድሞ ወረዳ ተብሎ በሚታወቁ በርካታ ወንድሞች እንደገቡ ልክ የመንግስትን ሰላም አማራጭ ሲቀበሉ ወዲያውኑ የተከታተሉ እሰራላችሁ ነበር። ነገር ግን በአጠቃላይ በአማራ ክልል እንግዲህ በገለጸው መሰረትም እስከ 1300 በሐምሌ ወር ብቻ ማለት ነው በእነዚህ 30 ቀናት ውስጥ 1300 እስከነ ሙሉ ትጥቃቸው መንግስት ያቀረበላቸውን የሰላም ጥሪ ተቀብለው እንደገቡ ገልጿል ማለት ነው። በእጅጉ የሚበረታታና ቀጣይነት ያለው መሆኑን በግልጽ የሚያመላክት ነው። ስለዚህ ቀሪ ወንድሞቻችንም ከዚህ የምትረዱት በርካታ ስለሚኖር መንግስት ያቀረበውን የሰላም አማራጭ ተቀብለው ወደ ሰላም ፊታችን አዙረን ለልማት እጆቻችን ብናዘጋጅ መልካም ነው እላለሁኝ። በነፍጥ የሚመጣ ለውጥ አለመኖሩን በግልጽ መረዳት ያስፈልገናል። ምክንያቱም የሀገርን ኢኮኖሚና ብሎም ሰብአዊ፣ ማህበራዊና ሞራላዊ ኪሳራ ከማስተናገዱ በላይ የሚመጣ ለውጥ በእነዚህ 2 ዓመታት ውስጥ የተገነዘብነው ነው። ላብነት ያህል ላስታውሳችሁ፣ በተለይ በአማራ ክልል እንደ አንድ ዜጋ እንደምመለከተው ትንሽ አቅም ያላቸው ሰዎች ከወረዳ ወደ ክልል ይገባሉ። ምክንያቱም ብዙዎች በእገታ ብር አምጡ የሚባሉበት ሁኔታ እየተመለከትን ነበረ። ስለዚህ ከክልል ደግሞ ትንሽ አቅም ያላቸው ወደ አዲስ አበባ፣ ከአዲስ አበባ ደግሞ በጣም አቅም ያላቸው ወደ ውጭ የሚኮበልሉበት ምክንያት እኛ ባስነሳ ነው። በዚህ 2 ዓመት ውስጥ አማራ ነጻ እናወጣለን ለእገታ ለዘረፋ ህዝቦችን በማሰማራታችን ምክንያት ነው። ስለዚህ ታጥቃችሁ ያላችሁ ወንድሞች ፊታችሁን ወደ ሰላም እንድታመጡ በድጋሜ መልእክቴ ማስተላለፍ እፈልጋለሁ። በነፍጥ የሚመጣ ለውጥ የለም። ይሄ 100% እርግጠኛ ስለሆን ነው። ስለዚህ በተለያየ አቅጣጫ የተሰለፋችሁ የተለያየ አመለካከት ያላችሁ ፊታችን ወደ ሰላም አዙረው ለንግግር ለድርድር ዝግጁ እንሁን። ተማሪዎች ቀጣይ ትምህርታቸውን ይማሩ፣ አየሩን ነፃ ይሁን እላለሁኝ። በሌላ ቪዲዮ እስክንገናኝ አዲስ የሆናችሁ subscribe በማድረግ ትጠብቁ ዘንድ ከወዲሁ በአክብሮት እየጠየቅኩኝ መልካም ውሎ እንዲሆንላችሁ ከወዲሁ እመኛለሁ። መልካም ቆይታ።